ዛሬ ምርጥ ቀን ነው። መከሮኒ ከብሮኮሊ ጋር ተዋህዳለች። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ሰራን ቆይታ እናደርጋለን። የዛሬ ምግባችን ደግሞ መከሮኒ with broccoli ወይ ደግሞ መከሮኒ ከብሮኮሊ ጋር ብቻ የምናዘጋጀው ቆንጆ ምግብ አሰራር ነው። ብሮኮሊ እንግዲህ በጣም በከፍተኛ የቫይታሚን ክምችት ያለው፣ ለአእምሮ ጤና በጣም የሚጠቅም የምግብ አይነት ነው። እንግዲህ ብቻችሁ እንግዲህ ብሮኮሊ እንዲበሉ እመክራችኋለሁ። ሁሌ በተለይ መንገድ እንግዲህ ብቻችሁ ብሮኮሊ እንዲመገቡ አድርጓቸው። እንግዲህ ግብአቶቻችን አስታውቅና ከዛ ወደ አሰራሩ እንገባለን። እንግዲህ በጎን እዚህ አካባቢ ውሃ ጥጃለሁ። እንግዲህ እስከ ማስተካከል ድረስ መኮሮኒ እንዲበስልኝ አንደኛው ድስት ላይ መኮሮኒ መጠቀቀል ስለሆነ ብዙም አይከብዳችሁም ብዬ ነው ቪዲዮን ጠጋ ላይ ያደረኩላችሁ። እሱንም ከተን እሱን ካስገባን በኋላ ወደ አሰራራችን እንመጣለን ማለት ነው። የመጀመሪያ ግብአታችን እንግዲህ መከሮኒ ነው። ዋነኛ ግብአታችን ለዚህ ስራ የሚያስፈልገን ብሮኮሊ ነው። እንደዚህ ቆንጆ የሆነ ያልጠቋቆረ ለጋ ብሮኮሊ ያስፈልጋቸዋል። ብዙ ጊዜ እንግዲህ ክረምት ላይ ብሮኮሊ በጣም ነው የሚኖረው እና ገበያ ላይ መጠቀሙ በጣም ቆንጆ ነው። ሌላ ግብአቶቻችን ደግሞ ሽንኩርት ነው። ይህን ሽንኩርት እንጠቀማለን። አንድ አራት አምስት ፍንካች ደግሞ እንደዚህ ነጭ ሽንኩርት ያስፈልጋቸዋል ለዚህ ምግብ አሰራር፣ ይህም እንጠቀማለን። ሌላ ግብአታችን ደግሞ የበቆሎ ዱቄት ነው። የበቆሎ ዱቄት ለዚህ ምግብ አሰራር ያስፈልገናል። እንዲሁ ደግሞ soy sauce ያስፈልጋቸዋል። Soy sauce እንጠቀማለን። በተጨማሪ ደግሞ oyster sauce፣ ይህም እንግዲህ ገበያ ላይ የምታገኟቸው የሶስ አይነቶች ናቸው። ሌላ ግብአታችን ደግሞ ለምግባችን ጥሩ ጣዕም የሚሰጥልን ሽክት ሚጥሚጣ አለን። እሱንም እናደርግና ቆንጆ የምግብ አሰራር ትመለከታላችሁ ማለት ነው። ተከታተሉ። በቅድሚያ እንግዲህ ብሮኮሊውን እንደዚህ ግንዱን እንለያየዋለን። በጎን እንደምታዩት ውሃ ጥጃለሁ ገንፈል ማድረግበት። ቀጥታ ከትፈን ወደ እሳት ወደ ውሃ ከትና እናደርገዋለን ማለት ነው። አሁን ለጣልኩት መኮሮኒ 200 ግራም አካባቢ ነው። ለሱ በቂ ያክል አግኝቻለሁ። እንዲህ ካደረጋችሁ በኋላ አነስ ያለ ቢላ እንጠቀምና እንደዚህ አድርጋችሁ ብሮኮሊ እንለየዋለን። እንደምታዩት እዚህ ጋር ውሃ ጥደናል። የፈላ ውሃ ውስጥ ገንፈል እናደርገዋለን። እናስገባና ለአበላል እንዲመች ከመኮሮኒ ጋር ብዙ እንዳይራራቅ ቀጠን ቀጠን አድርጋችሁ እንደዚህ ከትፉታላችሁ። ግንዱ እንዳይገባ እንደዚህ ተነቃቃችሁ ወጣ ማድረግ ነው። ቆንጆ የምግብ አማራጭ ሆናቸዋል። በተለይ በጾም ጊዜ ብዙ አማራጭ እናጣለን። እዚህ ጋ የጣድኩት መኮሮኒ አለ። በመሃል መሃል እንግዲህ መኮሮኒያችንን ገልበጥ ገልበጥ ማድረግ አለብን። ጥሩ እየበሰለ ነው፣ ገና ነው፣ ትንሽ ይቀረዋል። ያ ሙሉ መብሰል የለበትም። በጣም ጊዜ ፓስታ ዘሮች በሚበስሉበት ሰዓት የማሸጊያው ጀርባ ላይ የባሰል የደቂቃው አለ፣ እሱ ማየት አለባችሁ። ያ ደግሞ al dente ይባላል፣ ወይ ደግሞ ለጥርስ ያዝ ሲያደርግ፣ al dente ማለት በጣሊያንኛ ለጥርስ ያዝ ሲያደርግ ማለት ነው። እንደዛ ያዝ ማድረግ አለበት። ሙሉ ሙሉ ብስል ያለ መኮሮኒ የምግቡን ጣዕም ያበላሽባችኋል። ስለዚህ ሁሌ ስታበስሉ በቻለ አቅም ትንሽ ያዝ ሲያደርግ ቢሆን ተመራጭ ነው የሚሆነው። አሁን ብሮኮሊን ጨርሰናል። ትንሽ ነው የቀረን። እሷን እዚህ ጋር እሳቱን ከፍ አድርግና ቀጥታ ወደ ውሃው ጨምሬ ገንፈል አደርገዋለሁ ማለት ነው። እንዲህ ታደርጋላችሁ። ትንሽ ጨው ነሰንስ እናደርግበታለን። ይሄ ርጋፊው እንደዚህ እንደዚህ ታውጣውጡና ደቃቁን እንዳይገባ አድርጋችሁ እንደዚህ ርጋፊውን ታደርጉና ችን ከተን ወደ ሌላ ስራችን እንገባለን ማለት ነው። ሁለቱ እንግዲህ ሲበስሉ እኛ ሽንኩርቱን እናስተካክላለን ማለት ነው። እሺ፣ አሁን ቀጣይ ስራችን የሚሆነው ሽንኩርት በቀጭኑ እንከትፋለን። ከዚህ ጋር አድርጋችሁ ሽንኩርቷን አድርጋችሁ ትከትፋላችሁ። አንድ side እንደዚህ ካረግነው በኋላ ነጭ ሽንኩርታችንን slice እናደርጋለን። እንግዲህ አሁን ጨርሰናል። ብሮኮሊውም ገንፈል ብሏል፣ መኮረኒውም በስሏል። አሁን ስመለስ እንግዲህ ወደ መጥበሻ ላይ መቀላቀልና ማብሰል እንጀምራለን ማለት ነው። ጠብቁኝ ትምጣለት። እሺ ተመልሻለሁ። አሁን መጥበሻችን እንደዚህ እናዘጋጃለን። ካዘጋጀን በኋላ ማሳያ ይመጣና ትንሽ ዘይት እናደርጋለን። በቅቤ መስራት ትችላላችሁ። ጾም ጊዜ ከሆነ ግን በዘይት ማድረግ ትችላላችሁ። እንደዚህ ካደረጋችሁ በኋላ ትንሽ ዘይት ሞቅ ማለት ሲጀምር ሽንኩርት እዚህ ጋር እንግዲህ ማሳየችሁ ምንድነው ከመኮሮኒ ላይ ትንሽ አስቀርቻለሁ። በኋላ ለምግብ ስለሚያስፈልገኝ አስቀርቻለሁ። አሁን መጀመሪያ ሽንኩርት ይገባል። ቀጭን ስለተከተፈ ቶሎ ስለሚበስል ብዙ ሳናቆየው ወዲያውኑ ብሮኮሊ እንጨምራለን። እንዲህ አድርገን እንጠበስ እናደርገዋለን ብሮኮሊና ሽንኩርቱን። በዚህ አጋጣሚ እንግዲህ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ። ሁሌ አዲስ ምግብ በምሰራበት ሰዓት የማሳወቂያ መልዕክት እንዲደርሳችሁ የደወል ምልክቷን ጫን አድርጋችሁ all የሚለውን ንኩት። ሁሌ አዲስ ምግብ በምሰራበት ሰዓት እናንተ ቅድሚያ ይደርሳችኋል ማለት ነው። እንዲሁ ደግሞ like ማድረግ፣ share ማድረግ እንዳትዘነጉ። ይህ ሁሉ ሰው ባለሙያ እንዲሆን ይህ ምግብ ለሁሉ ሰው share አድርጉት። ቆንጆ በብሮኮሊ ብቻ የምናዘጋጀው የመኮረኒ አሰራር አለ። በጣም ተወዳጅ የሆነ፣ በተለይ ደግሞ እነዚህ ለአትክልት ተመጋቢዎች በጣም ጥሩ አማራጭ ናቸዋል። ብዙ ጊዜ እኛ ሀገር አትክልት ተመጋቢ መሆን ሰዎች ጀምሩና አማራጭ ምግብ ያጣሉና ከተወሰነ ጊዜ በኋላ መመለስ ነገር አለ። ግን እንደዚህ አይነት ምግብ እኛ ስሰራላችሁ በደንብ እያያችሁ ጥሩ አማራጭ ይሆናችኋል ማለት ነው። ስለዚህ ለአትክልት ተመጋቢዎች በጣም ቆንጆ የሆነ የብሮኮሊ ከመኮረኒ አሰራር ነው። ይህንን ምግብ እንግዲህ ሞክሩት። አሁን እዚህ ጋር ነጭ ሽንኩርት ጨምራለሁ። በጣም ደስ የሚል ቃና አለው። እዚህ ጋር የምሰራው ስራ አለ። ከታላችሁ እዚህ ላይ የቀነስኩት የፓስታ ውሃ ላይ በማንኪያ ግማሽ እንደዚህ በቆሎ ዱቄት ካደረጉ በኋላ በፓስታ ውሃው በቆሎ ዱቄቱን በጠብጠዋለሁ። በኋላ መጨምረው ማለት ነው። አሁን ቆንጆ ነው የበሰለ ነው ያለው። እንዲህ ከሆነ በኋላ ትንሽ እርክት ሚጥሚጣ እናደርግበታለን። በጣም ቆንጆ ነው ይሆንልኛል። ትንሽ ቆንጆ በርበሬ። አሁን ወደ መጨረሻው ምዕራፍ የደረስን ነው። አሁን soy sauce ትንሽ፣ oyster sauce ይህን እንደዚህ ካደረጋችሁ በኋላ እዚህ ለወሳን ካዘጋጀነው የበቆሎ ውሃ ላይ እንዲያርጋቸው በቆሎ እንዲበስል ያክል እንደዚህ እናደርገዋለን። በጣም ቆንጆ ጣዕም ያለው መኮረኒ ማዘጋጅላቸው። መኮረኒ መኮረኒ ተጨማሪ soy sauce ትንሽ ከላይ ላይ። Wow፣ ጨርሰናል። ስመለስ እንግዲህ ገበታ ዘርግተን እንቀምሳለን። ጠብቁኝ። ከታች እንዴት እንደሚያምር፣ በጣም በጣም ቆንጆ የሆነ፣ ቀላል የሆነ፣ በጣም ፈጣን፣ በብሮኮሊ ብቻ የሚዘጋጅ፣ ለአትክልት ተመጋቢዎች ጥሩ አማራጭ የሆነ የምግብ አይነት ነው። እንዲህ ካደረጋችሁ በኋላ ትንሽ የወይራ ዘይት ከላይ ፈስ እናደርግበታለን። እንደዚህ ታደርጉበታላችሁ የወይራ ዘይት። Wow, amazing! እስቲ ንቅመሰው። ከብሮኮሊው ከማካሮኒ አድርጋችሁ እንዳትቃጠሉ። ሽንኩርቷንም እንደዚህ አድርጋችሁ። Wow፣ ሽታው ራሱ ደስ ይላል። Wow! በጣም ቆንጆ ምግብ ነው። በጣም ምርጥ ምግብ ነው። የጥሩ አማራጭ ሆናችኋል። እንግዲህ ይህን ሰርታችሁ እንድትጋበዙ፣ ቤተሰባችሁ እንድታቀርቡ፣ በሬስቶራንት ላይ ደግሞ ሜኖች አካታችሁ ጥሩ አማራጭ እንድታደርጉ እጋብዛችኋለሁ። ጉርሻ ከሼፍ ዮናስ ጋር ዛሬ የሚመስል ነበር። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም እንወዳችሁ። ቻው።